ከለውጡ ሂደት ወዲህ እጅጉን ትኩረት ተሰጥቷቸው ባለፉት 6 ዓመታት እድገት ካስመዘገቡ ዘርፎች መካከል የቱሪዝም ዘርፍ መሰረተ ልማቶች ይጠቀሳሉ። መንግስት ለዚህ መስክ የሰጠውን ልዩ ትኩረት በመጠቀምም በሀገሪቱ የተለያዩ አካባቢዎች በርካታ የቱሪዝም መዳረሻዎች እየለሙ ይገኛሉ። ይኸው ትኩረትም በኦሮሚያ ክልል ለሚገኙ የቱሪዝም መስህብ ቦታዎች የተሰጠ ሲሆን በርካቶችንም በዓለም የተፈጥሮ ቅርስነት እንዲመዘገቡ እድል ፈጥሮላቸዋል። የቱሪዝም መዳረሻዎችንና አካባቢውን ለማልማት በሚደረገው ጥረት ውስጥም ለማህበረሰቡ አዎንታዊ ፋይዳዎች የተፈጠሩ ሲሆን ለዚህም ደግሞ በቅርቡ የተመረቀውና ከገበታ ለትውልድ ፕሮጀክቶች መካከል አንዱ የሆነው የወንጪ ሐይቅ ፕሮጀክት ተጠቃሽ ነው።
Wanci keessa ba'anii gooroo kanaan ba'anii akkas naanna'an malee.
እንዲህ አይነቱን አይተን አናቅም ነበር። ዛሬ ሐይቃችን እንዲህ ውበት ደፍቶበት ስናይ በጣም ደስ ብሎናል። ዛሬ ከተለያዩ ቦታዎች እየመጡም ቱሪስቶች እየተመለከቱን ይገኛሉ። መንግስት በዚህ ልክ ለወንጪ ትኩረት ሰጥቶ በማልማቱ እናመሰግናለን። ይህ እንግዲህ ሀብታችን ነው፣ እኛም እንንከባከበዋለን።
Takkaa kana hin argine har'a guyyaa kana kun har'a.
ከዚህ ቀደም በወንጪ የነበረው መሰረተ ልማት በዚህ ልክ አልነበረም። መንገድ እንኳን በወንጪ ከተማ አቋርጦ የሚያልፍ ነው እንጂ ሌላ አልነበረም። አሁን ግን የወንጪ ሐይቅን መልማት ተንተርሶ ይህን የመሰለ ውብ መንገድ ተሰርቶልናል። በዚህ ሐይቅ ምክንያት ወንጪ ዛሬ ላይ በዓለም እየታወቀች ነው፣ ውበትም ተጎናጽፋለች። በዚህም እጅጉን ደስተኞች ነን።
ይሁንና ከ6 ዓመታት በፊት ዘርፉ በሚገባው ልክ ትኩረት ያልተሰጠውና ሀብቶቻችንንም በሚፈለገው ልክ ሳንጠቀምበት ቆይተናል ይላሉ የኦሮሚያ ክልል ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጆም። አሁን ላይ በዘርፉ የሚስተዋሉ እድገቶችና የመጡት ውጤቶች ሲታዩም ትኩረት ሳይሰጠው ያለፈ ጊዜ የሚያስቆጭ ነውም ባይ ናቸው።
ከ5-6 ዓመት በፊት የነበረውን የኦሮሚያ ቱሪዝም እንቅስቃሴ ካየ ካለው ሀብት አንጻር ስለ ቱሪዝም ብዙም የማይባልበት፣ ብዙም ከቁብ ያልተቆጠረ ነው ማለት ይቻላል። ለምን ካልከኝ ቱሪዝምን ቱሪዝም ሊያስብሉ የሚችሉ element ኦች፣ ጉዳዮች በትልቁ ተዘንግተው ስለነበር ማለት ነው። ይህን የሚያክል የቱሪዝም መስህብ ይዘን በዩኔስኮ በአፍሪካ ተወዳዳሪ የለንም። በርቀት የምንመራ ባስመዘገብናቸው የዓለም ቅርሶች ይህን ሁሉ ይዘን ቡናን ለዓለም ሰጥተን ለዓለም ያልሰጠነው ነገር የለም። የሰው ዘር መገኛ ተብለን ግን በቱሪዝም perform የምናደርገው በጣም ያነሰ መሆኑ እጅግ በጣም የሚያስቆጭም ነው፣ የሚያበሳጭም ነበር ማለት ነው።
አሁን ላይ በሀገር አቀፍ ደረጃም ሆነ በኦሮሚያ ክልል ለቱሪዝም ዘርፍ ልዩ ትኩረት ተሰጥቷቸው ለሀገር ውበትና እድገትም ሚናቸውን እንዲወጡ እየተሰራባቸው ነው ብለዋል። በተለይም በክልሉ ሰፋፊ ጥናቶች ተደርገው አዳዲስ ፓርኮችን የማስጀመርና የኢኮ ቱሪዝም ጣቢያዎችን ለማስጀመርም ወደ ስራ መገባቱን ያነሳሉ።
ሰፊ ጥናት ሲካሄድ ነበረ። የክልሉ ፕሬዚዳንት ክቡር ሽመልስ አብዲሳ spearhead ያደረጉት ትልቅ initiative ነበር። ይህ ምንድነው? 24 አዳዲስ ፓርኮችና 18 ኢኮቱሪዝም site ኦችን፣ 18 ኢኮቱሪዝም site ኦች ወደ 118 ሺህ ሄክታር የሚሆኑ ቦታዎችን ጥብቅ ቦታ በማድረግ የኢኮቱሪዝም ስፍራዎች በማድረግ ተከልለዋል። ይህም ምንድነው? ጥብቅ ቦታዎችን በማብዛት አካባቢንም ህብረተሰቡንም፣ እንደ ስሙም ኢኮቱሪዝም eco friendly ነው፣ ከአካባቢ ጋር የታረቀ ቱሪዝም ማለት ነው የምታደርገው። ቱሪስቶችም eco tourist ነው የሚሆኑት። ብክለትን ነው የሚከላከሉት፣ አካባቢ ነው የሚጠብቁት። ያንን ነገር የማስፋፋት ስራ ሰርተን ኢኮቱሪዝም በምክትል ኮሚሽነር ደረጃ እንዲመራ ተደርጓል ማለት ነው። ስለዚህ ይሄ በጣም ትልቅ እርምጃ ነው።
በዓመቱ ተሰርተው ለአዲስ አበባ ትልቅ ውበት ያጎናጸፏት የኮሪደር ልማት ስራዎችም በክልሉ የተለያዩ አካባቢዎችም እየተሰሩ ስለመሆናቸውም ጠቁመዋል። ይህ መሆኑም የክልሉን የቱሪዝም ዘርፍ እጅጉን የሚያነቃቃው መሆኑን በመጠቆም ይሁንና አሁንም የተለያዩ የቱሪዝም መዳረሻዎችን የማልማትና ከፍተኛ የመሰረተ ልማት ስራዎችን ማሟላት እንደሚጠይቅም አንስተዋል።
ቱሪስቱ በቀላሉ የተለያዩ አገልግሎቶች ማግኘት የሚችልበትን እድል ትፈጥርለታለህ ማለት ነው። አሁን ይህን በማድረግ ምክንያት ቱሪስቱ መጀመሪያ ለመሄድ የሚሰንፈውን ወይ ደግሞ ለመሄድ የሚሰላቸውን ነገር እንዲሄድ አረከው። Attraction ኑ already ጠርቶታል እኮ። የጋበዘውን ሰውዬ ግብዣውን ተቀብሎ እንዲሄድ የሚያስችለው መሰረተ ልማቱ ነው። በቀላሉ እንዲደርስ አረከው። ከደረሰ በኋላ ምን ላድርግ ሲል facility ዎች አመቻቸለት። ያ ከተመቻቸለት በኋላ ደግሞ እንዲቆይ የሚያደርጉ ደግሞ activity ዎች ያስፈልጉታል። ስለዚህ እሱ ላይ አሁን ሶፍትዌር ላይ መሰራት አለበት ማለት ነው። የእኛም assignment፣ ትልቁ assignment ያ ነው። በ skill development ላይ መስራት አለብን። የአካባቢው ማህበረሰብ በደንብ train ማድረግ አለብን። እንግዲህ ያልነበሩ ነገሮች አሉ። እንግዲህ የነበሩ ነገሮች አሉ፣ ያልነበሩ ነገሮችን ደግሞ እንዲኖሩ ለማድረግ ደግሞ ጊዜ ወስደን እንሰራበት የምንችለው፣ እናንተም ሚዲያዎች ልታግዙ የሚገባው ነገር እሱ ነው።
የሀገሪቱን ብሎም የክልሉን የቱሪዝም ስፍራዎች ከማስተዋወቅ ረገድ የኦሮሚያ ቱሪዝም ኮሚሽን በርካታ ስራዎችን እየሰራ መሆኑን በማስገንዘብም ይህ ተግባር በቀጣይም ተጠናክሮ የሚቀጥል ስለመሆኑም አንስተዋል።